እና አክስቴ አሁን አትመጪም ማለት ነው?
ለምንድን ነው የምመጣው? አልመጣም።
ይሄን ሁሉ ግብዣ ጋብዘን የምትመጡ መስሎኝ ነበር።
500,000 ብርን ያህል ነገር ሜዳ ላይ ስትበትን እኔን አማክረኸኛል? ሁለተኛ ነገር ደግሞ ልጅ ትሁን አትሁን ለማታውቃት ነገር ለበተንከው ገንዘብ ድግስ ደግሰን ነይ ትለኛለህ?
እሺ እሺ፣ ደህና ዋይ።
አቶ አጥላባቸው እየጠበቅኩ እኮ ነው።
ደርሻለሁ፣ ይጠብቁ።
ይጠብቁ።
ሰዓት ገና አይደለም እንዴ? ይታገሱ።
ሰላም ነው። እንኳን ደህና መጣችሁ።
እንኳን ደህና ቆየሽኝ።
እባካችሁ ምን ልርዳችሁ?
የአቶ ተዘራ እንግዶች ነበር።
Okay፣ አንዴ አረፍ በሉ።
Thank you. እሺ። Okay. እሱ እኮ የምልሽ እኔ ኮኬ ወይ
ውጤታማ ተግባር ነው የፈጸምከው።
አመሰግናለሁ።
ያልተጠበቁ adventure ኦች ናቸው የታዩት። አይነኩም የተባሉ ኃላፊዎች እጃችን የገቡ ይመስላል። ለመሆኑ ተጠርጣሪዎቹ ጉዳያቸው ምን ላይ ደረሰ?
አቃቢ ሕጋችን በቂ መረጃ አግኝቷል። አሁን ጉዳዩ የሚመለከተው መረጃውን የተቀበለው አካል ብቻ ነው። በእኛ በኩል ሁሉንም ነገር ጨርሰናል።
መልካም፣ ግን ራስህን ጠብቅ።
ያው ዛቻና ማስፈራራቱ የሁል ጊዜ ቁርስና እራት ቢሆንም ጦሴ ግን ለሌሎች እንዳይተርፍ የግድ መጠንቀቅ የግድ ነው።
ባዘዘው ግን ሊያመልጥህ አይገባም ነበር።
ልክ ነው። ሊያመልጠኝ አይገባም ነበር። ሊያመልጠኝም አይችልም ነበር።
ታዲያ ለምን አመለጠ?
ባዘዘው እጄ እንዲገባ አልፈለኩም።
መያዝ አልፈለኩም ባዘዘውን ለምን?
ባዘዘው ማለት መንጠቆ ላይ የማንጠለጥለው ስጋ ማለት ነው። የእሱን ዳና እየተከተልኩ የማመክናቸው ብዙ ወንጀሎች አሉ።
ከሰጠንህ አዲሱ mission ጋር ይገናኛል? ምን ነው እንደ ቀድሞ አለቃህ እኔንም ጠረጠርከኝ እንዴ?
ኮኪ፣ የእኔ ግን እዚህ መምጣት ብዙም አልተዋጠልኝም።
እንኳን አንተን ይቅርና እማዬና ለታሪክንም ጭምር አልነበር እንዴ ሰውዬው የጋበዘው? እኔ እንደውም ብቻችንን ሲያይ እንዳይደብረው ፈርቻለሁ።
ግን መፍተናችን ያን ያህል አስፈላጊ ነው?
አይደለም፣ ግን ያው ባለውለታችን አይደለም እናደርጋለን
ነገሩ አሁን የገባኝ ሁሉም ነገር
ማለት።
ተይ ኮኪ፣
ሳሪዬ ነች።
ስልካችን off ካላደረግን መጫወት አንችልም ማለት ነው።
ወይ ሳሪዬ፣
ምንድን ነው ነገሩ? የጫጉላ ሽርሽር ነው?
የጫጉላ ሽርሽር አልሽው?
ኦሆ፣ ማን ለማስቀናት ነው? ይልቅ ለእኔም ጊዜ እንድትሰጭኝ እፈልጋለሁ።
ሳሪዬ፣ ግብዣ ላይ እኮ እንድትገኝ ጋብዤሽ ነበር። እኛ ራሱ እንዴት ደስ ይለን ነበር መሰለሽ ብትገኝ። ጆንዬና እኔ ብቻ ነው ያለነው እና እማዬ አልተመቻቸውም።
ሆን ብዬ ነው መገኘት ያልፈለግኩት።
ምን ማለት ነው ሆን ብዬ ነው ያልተገኘሁት ማለት?
ኮኪ አንዴ ቆይ ጠብቂኝ። እሺ okay፣ ይሄ patient እሺ፣ እመጣለሁ ተመልሼ ደረሰኝ እመልሳለሁ። ጠብቁኝ እዛው። እሺ። Hello ኮኪ፣ እንዳልኩሽ እንግዲህ እናንተን ደስታ መቀነስ አልፈለኩም።
አንቺ ሰው ነገር ውስጥሽ ሳይገባ አይቀርም።
ከገባ እኮ ቆይቷል፣ ግን ለማን ልናገረው?
እንዴ ሳሪዬ፣ ይህንን ነገር እኮ ስትናገሪ ለሶስተኛ ጊዜሽ ነው።
እየገፋ መጣብኛ።
ለማንኛውም ሚስጥር ነው፣ ሳገኝሽ አወራሻለሁ።
ሚስጥር ከጆኒ የሚደበቅ?
አትቀልጂ፣ ሚስጥር ነው አልኩሽ አይደለም? ለጆኒ እንደምትነግሪው ባውቅም ጉዳዩ ግን ሚስጥር ነው።
እሺ እሺ ሳሪ።
ለማንኛውም ቆይ ዛሬ አላገኝሽም?
አስቸኳይ ከሆነ ፕሮግራሙን ልናሳጥረው እንችላለን።
No, አታሳጥሩት። ሳገኝሽ አወራሻለሁ።
መስሪያ ቤት የሆነ የ group ጥናት አለ ብለው ነበር።
አውቃለሁ። መልካም ጊዜ። ቻው ኮኪ፣ bye።
ምን ነው ሰላም ነው?
አላውቅም።
አሁን እየመረመርኳት ስለሆነ ሰላም ነች።
ካልሆነ እህቴ ዶክተር ስለሆነች።
ዶክተር ኮከብ የምትባል እህት እንዳለቻት ነግራኛለች። ግን አሁን ስለተሻላት ሌላ ሕክምና አያስፈልጋትም።
እና አሁን ላያት አልችልም።
ምርመራዬን ስጨርስ ትገቢያለሽ።
ቆይ እሺ ልስተካከላ።
የሆነ ነገር ብትወስድ ደስ ይለኛል።
መውሰድ ስላልፈለግኩ ነው።
በእኔ ቅር የተሰኘ ይመስለኛል። ትክክል ነኝ?
እኔ ክህደት አልወድም። ከሃዲዎችን እጠላለሁ።
እኔ የካድኩ ነገር ምንድን ነው? እስቲ ንገረኝ፣
ወይ ጉድ! ምን ያልፈጸሙብኝ ክህደት አለ?
እስቲ ንገረኛ።
በራሄል ሆድ ዕቃ ውስጥ የተቀመጠው ጽንስ የእርሶና የባለቤቶ ጽንስ ነው።
ውሸት። የራሷን ስህተት ለመሸፋፈን የእኛን ስም አንስታልህ ከሆነ ቅጣቷን ትቀበላለች።
እውነት?
እንዳውም አንድ ነገር ልንገርህ፣ ከአንተ ጋር መራቅ የጀመርኩት በማህፀኗ ውስጥ ጽንስ ያላትን ሴት ካገናኘኝ ጊዜ ጀምሮ።
እኔ አጥላባቸው እንደው ዝም ብዬ ያለ መረጃ የምንቀሳቀስ ይመስልዎታል? Tangible የሆነ መረጃ ይዤ ነው የምንቀሳቀሰው።
ተሳስተሃል፣ ሊኖርህም አይችልም።
እርግጠኛ ኖት?
እያስፈራራኸኝ ነው። ደግሞ ቢሆንስ ምን ታመጣለህ?
ካሁን በኋላ ወደ ስራዬ እንደማልመለስ አውቀዋለሁ።
አረ
ከዚህ በኋላ አዲሱ ስራዬ ይሄ ነው። ወንጀለኞችን እያሳደዱ ቱጃር መሆን እንደሚቻል አውቄያለሁ። ይቺ ሀገር ደግሞ ከአቅሟ በላይ ወንጀለኞችን እየቀፈቀፈች እንዳለች መረጃ አለኝ። ተግባባን?
ደግሞ ምን ቀረ? ልትገለኝ ነው እንዳንተ ሰው? የምን መድኃኒት ነው የምትሰጠኝ?
ህይወትሽን ለማትረፍ እኮ ነው ሌሊት ሙሉ ቁጭ ብዬ ያደርኩት። አይመስልሽም?
አይመስለኝም። እንደውም ክፉና ጨካኝ ሰው እንደሆንኩ ነው የተረዳሁት። እንዴ ደግሞ በአንድ ጊዜ ሶስት ሰው ታታልላለህ? ሶስት ሰው
ለአንቺ መንገር አልነበረብኝም።
እና ማን ንገረኛለህ?
ጠቅምሻል ብዬ ነዋ።
ምኑን አሁን እኔን የሚጠቅመኝ?
ሁሉንም ነገር ቀስ ብለሽ ትደርሽበታለሽ። አሁን እህትሽ ትርሲ ልታይሽ መጥታለች።
ወይኔ ጉዴ! እንደው ምን ይሻለኛል? ተዋረድኩኝ እኮ ዘንድሮ ቀን ሆዴ ራሱ እኮ ፈጦ እየወጣ ነው። እሺ ምንድን ነው?
ለሁሉም ቀድሞ የታሰበበት ነገር አለ። አሁን ግን አንድ ነገር አድርጊ።
ደግሞ ምን ቀረ?
አንድ ነገር በይፋ ተናገሪ። ቤተሰቦችሽ የሚያስቸግሩሽ ከሆነ እኔ እጮኛሽ መሆኔንና ልጁ ደግሞ ከኔ እንደተረገዘ መናገር ትችላለሽ።
ምን አልክ አንተ? እጮኛች መሆኔ
ይኸውልሽ ይህ አካሄዳችን ሚስጥሩን አውቃለሁ የሚለውን አጥላባቸውን ጭምር አንገቱን የሚያስደፋ ነው።
ምንድን ነው ያልክ? እስቲ ድገሙ።
አይዞሽ።
እኔ የምለው ዶክተር፣ የፋኑኤል ጉዳይ ምን ሆነ?
እኔ እንጃ፣ እኔም ደውዬለት ላገኘው አልቻልኩም።
አላገኘሽውም?
አላገኘሁትም። ጓደኛው ከአዲስ አበባ ውጭ ነው ብለውኝ ነበርና ስልኩን ተቀብዬ ለመደወል ሞክሬ ነበር። ስልኩም ዝግ ነው።
አብረው ናቸው ብሎ ማሰቡ ሰላም ሳይሰጠኝ አይቀርም።
አብሮ ሊሆን ይችላል ፕሮፌሰር።
ለማንኛውም የጓደኛውን ስልክ ቁጥር ላኪልኝ።
እሺ፣ አሁን ልክሎታለሁ።
By the way የቡድን ጥናቱ በዚህ ሳምንት ነው የሚጀምረው። እቅዱ እንደደረሰሽ እርግጠኛ ነኝ።
አዎ ደርሶኛል።
ከፍ ያለ ዝግጅት ማድረግ አለባችሁ። የፋኑኤልን ጓደኛ ስልክ ፈጥነሽ ላኪልኝ። የእሱ ጉዳይ ሀሳብ ውስጥ ገብቶኛል ዶክተር።
እሺ ፕሮፌሰር፣ አሁን ልክሎታለሁ። እሺ፣ thank you።
ምንድን ነው የሚሉት ፕሮፌሰር? በፋኑኤል ጉዳይ ነው?
ደግሞ ደግሜ እነግርሻለሁ፣ ማንም ሰው የት እንዳለው ማወቅ የለበትም። ኮከብም ፋንትሽን ብትሆን ስልኬ ዝግ ስለሆነ የሚፈልገኝ ሰው ቢያጋጥምሽ እንኳን የት እንዳለ መናገር የለብሽም። ገብቶሻል ወይ?
አሁን እኮ ተሽሎሻል ተብሏል። ለምን ወደ ቤት አትመለሽ?
ወደ ቤት አልገባም፣
እና የት ልትሄጂ ነው?
ጮኛዬ ጋ ሆናለሁ።
እጮኛዬ?
እና ከነፋስ ያረገዝኩ ይመስልሻል?
አሁን እሱ የት ነው ያለው?
ቅርብ ነው፣
ቅርብ ቤት።
እዚሁ።
እና እስካሁን ድረስ እሱ ነበር ሲያስታምምሽ የነበረው?
ውይ በቃ አጨቅጭቂኝ።
እኔ የምልሽ ኮኪ፣ ስለ ፋኑኤል ምንድን ነው የሚሉት ፕሮፌሰር?
ፋኑኤል እኮ የተረጋጋ ሰው አይደለም።
ሰሞኑን ቢሮ አላየሁትም። ምንድን ነው እሱ የሆነው?
ጠፍቷል ነው የሚሉት።
ጠፍቷል? ምን ማለት ነው?
መስሪያ ቤትም አልመጣም። ቤቱ ቢፈለግም የለም። እሱም የት እንዳለ አልተናገረም።
እኔ የምልሽ ይሄ ባለፈው የገባበት ውጥንቅጥ አደጋ ላይ ጥሎት ይሆን እንዴ?
ፕሮፌሰርን የሚያሰጋቸው ከዛ ጋር ተያይዞ ሳይሆን አይቀርም። እኔ እኮ ምንም ምን እንጃ ፋኑኤልን አረ ቁጥሩን ላኪልኝ ብለውኝ
ይቅርታ፣ አቶ ተዘራ እየጠበቋችሁ ነው። መሄድ እንችላለን።
Thank you.
ቀንደችን ቁጥር ላይ
ላኪናሽ።
እሺ፣ thank you።
Thank you። እሺ እሺ። ጤና ይስጥልኝ። እንደምን አለ? ሰላም ነው? እንኳን ደህና ቆየህን።
እንዴት ነህ? እማዬና ለታሪክ መምጣት አልቻሉም፣ ይቅርታ ብለዋል።
ችግር የለውም። እንኳን እናንተ ደህና መጣችሁ።
Okay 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 thank you።
Thank you።
ግድ የለም አቶ ድንበሩ፣ ሙሉውን ኃላፊነት ለእኔ ስጠኝ። እንደውም ዛሬ ለራሄል እየነገርኳት ነበረ። እኔ እጮኛዋ መሆኔንና ከእኔ እንዳረገዘች አድርጋ እንድትንቀሳቀስ ምክር ሰጥቻት ነበረ።
ታዲያ ተስማማች?
ሐሳቡ አስገርሟታል፣ ግን ያለምንም ማመንታት ተቀብለዋለች።
አዎ በጣም ጥሩ ዘዴ ይመስላል። ታውቃለህ፣ ጥሩ ዘዴ ነው። በዛ ላይ ደግሞ አላገባህም።
ግድ የለብህም፣ ሌላውን አብረን እንመክርበታለን። አትስጋ። በግል ጉዳያችን ላይ የሚነሳ ታካራ አይኖርም።
ጥሩ አገኘሃለሁ። እሺ በል ሰላም ዋል።
Okay፣ ቻው።
ሲበዛ አደገኛ ሰው ነህ።
ለሁላችንም የሚያዋጣው የኔ መንገድ ብቻ ነው። ሆድሽ ውስጥ ያለው ልጅ ከድንበሩ በላይ ለእኔ ያስፈልገኛል።
ቦታው በጣም ያምራል።
ጸጥ ያለ ቦታ እወዳለሁ። እኔ ከተማና ግርግር ብዙ አይመቸኝም።
ደስ ይላል።
ዶክተር ምን ነው ቦታውን አልወደድሽውም?
አረ እጅግ በጣም ያምራል። እንዲህ የታሪክ አጋጣሚ እያስገረመኝ ነው።
እንዴት?
ለማለት የፈለገችው የለታሪክን ህይወት የታደግከው አንተ መሆንህ ሳያስገርማት አይቀርም። ልክ አይደለው? በነገራችን ላይ ያው ያለፈው ታሪክ ምንም ይሁን ምን ለታሪክ በህይወትና በሞት መካከል እያለች ስለታደግካት የእውነት እናመሰግናለን።
እሱ ግዴታዬም ነው።
ለነገሩ እኮ ጋባዦቹ እኛ ነበርን መሆን የነበረብን።
እንዴ ኮኪ የት ይቀራል? ግድ እኮ ነው። እሱማ የማይቀር ነገር ነው። ይቅርታ
ትደርሳላችሁ፣ ችግር የለውም።
ይቅርታ። እንዴ
አዎ
ያ
Hello።
ከሰው ጋር ነው እንዴ?
አዎ ከትርሱ ጋር ነኝ።
ትርሱ ደግሞ ማነች?
እንዴ ባለፈው ቤት የመጣሽ ጊዜ እኮ አስታውቂያችሁ ነበር።
Okay፣ የዶክተር ኮከብ እህት ያልከኝ?
ያ በትክክል አስታውስሻል።
ለማንኛውም ለአባባ መልእክቴን አድርስልኝ። ከቻልኩኝ ደግሞ መድኃኒቱን ይዤ ልመጣለሁ።
No፣ የዛን ያህል መድከም አያስፈልግሽም። እኔ አንድ አፍታ ስመጣ ተቀብዬሽ መሄድ እችላለሁ። ችግር የለውም። ምን በእግሬ አልመጣም።
እሱ ደግሞ የተሻለ አማራጭ ነው። እሺ በቃ ሲመች ደውልልኝ። Bye።
አሎ ማሙሽ፣
እየሰማሁሽ ነው። እንዴት ነሽ?
የበፊቱ ቤታችሁን ለቃችኋል እንዴ? ሰፈራችሁን እኮ አጣሁት።
አዲስ አበባ ምን ትሰሪያለሽ?
አዎ አዲስ አበባ መጥቻለሁ። ናና ውሰደኝ።
እሺ እሺ እሺ።
ጸጥ ያለ ቦታ የጋበዝኳችሁ አንዳንድ ነገሮች እንድናወራ ነበር።
ምንድን ነው?
ስለ ለታሪክ ጉዳይ።
ስለ እሷ ጉዳይ ምን?
ማለት I want to involve in her life more.
አቶ ተዘራ፣ የልጅን ህይወት ስላተረፍክልኝ በጣም ነው የምናመሰግነው። ዛሬም ግብዣን ተቀብለን የመጣ ነው ለዛ ነው። ግን እኔ እናንተ እንደዚህ አይነት ወሬ ለማውራት ጊዜው ገና ነው።
I know, but ወደ ውጭ ሜዳ ተጨማሪ ሕክምና ብታገኝ አንዳንድ ነገሮችን ብናስተካክል።
እኔም ሆነ ልጄ ጊዜ ያስፈልገናል።
I know, but ምን ያህል ጊዜ ነው የሚያስፈልግሽ?
ይቅርታ
አልኩት።
መሄድ ይኖርብናል።
ሳትጨርሱ?
ትንሽ የቤተሰብ ጉዳይ አጋጥሞን ነው።
ቤተሰብ ጉዳይ ከሆነ እንኳን
ባይሆን እንግዲህ በእኛ ግብዣ ላይ እንደምትገኝ ተስፋ እናደርጋለን።
ምንም ችግር የለውም ዶክተር፣ ችግር የለውም።
ስለተደረገልን ነገር በጣም ነው የምናመሰግነው።
Take care of yourself።
Thank you በጣም መልካም ጊዜ።
እሺ።
ለምንድን ነው የማትበይው?
ጠገብኩ።
እርቦን እኮ ነበር የመጣ ነው።
ምግብ እየበላን ነው። በዛ ላይ ምግብ እየተበላ ስልክ አይወራም።
ያው እያወራው ከፍቶሽ እንደነበር ገምቻለሁ።
ቆይ ምን ፈልጋ ነው የምትደውለው?
አባዬ የእግርና የእጅ መድኃኒቶች አሉ ማለት እሱ ማቀበል ፈልጋ ነው።
ቢሆንስ ታዲያ ምግብ እየበላን ነው።
አይ ነው፣ ያ ትክክል ነሽ። መጀመሪያ ምን ስልኩን ማንሳት አልነበረብኝም።
እኔ ምንም ነገር ስራዋ አይመቸኝም። ወይስ እኔ የማላውቀው ነገር አለ?
የእኔ ማር ደግሞ በዚህ መጣሽ።
በዛ ላይ ስትመጣ ኬክ ይዛ ነው የመጣችሁ። ቆይ እናንተ ቤት ውስጥ ሕፃን ልጅ የለ?
ያ።
ስለዚህ ኬኩን ይዛ የመጣችሁ ለአንተ ነው ማለት ነው።
እሺ በቃ።
Hi፣ እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን አለች።
ሳሪ ያለች?
አዎ።
እሺ ሳሪ፣
ዛሬ የምንገናኝ አልመሰለኝም ነበር።
ዝግጅቱ በራሱ ጊዜ አጣርብሻል ነበር፣ ተበተነ።
ምን ሆኖ አጠረ? Okay። ደግሞ በጣም አምሮብሻል። እውነትም የጫጉላ ሽርሽር ላይ ነበርሽ ማለት ነው።
ጆኒ ነው እንደዚህ ካለበሽ ብሎ። ይልቅ ወደ አንቺ ጉዳይ እንግባ። ሳሪ፣ ምንድን ነው የሆንሽው?
እስቲ ቶሎ በይ ሻይ ይዘሽ ነይ።
ሳሪ፣ በእግዚአብሔር አታስጨንቅኝ። ምንድን ነው የሆንሽው?
አንድ ሴት እየረበሸችኝ ነው
ምን እያለች ነው የምትረብሽሽ?
ይመስለኛል። ሰላማዊት ላይ ልትበጠበጥ ያሰበች ሴት አለች።
ምን ፍጠሪ ነው የምትልሽ?
በቃ ኮኪ፣ ይህን ያህል ከተነፈስኩልሽ ይበቃኛል። አላማዋ ግን በግልጽ አልታወቀም። ሰላማዊት ላይ ልትበጠበጥ የፈለገች ሴት ነች። ተመስገን ይህን ያህል መተንፈስ መቻሌ።
በቃ ይኸው ነው ሳሪዬ፣ ምንም ባልተጨበጠ ነገር ነው የምትጨነቂው?
ያልተጨበጠ እስኪ እንደ አፍሽ ያድርግልኝ።
ቆይ ከኔ ምንድን ነው የምትፈልገው? አይበቃህም? እሺ ምን አድርግ ነው የምትለኝ?
ገና ምንህ ተነካ? በቅድሚያ የበቀል እርምጃ በአንተ ዙሪያ ባሉ ሰዎች ላይ ነው።
በእኔ ዙሪያ ያሉትን ሰዎች አታገኛቸው።
የስጋ ዘመዶችህን ብቻ አይደለም የምፈልገው፣ ከስጋ ዘመዶችህ በላይ የምትሳሳላቸው ሰዎች አሉ። ፕሮፌሰር ሞላ ባይወልድህም አባትህ መሰለኝ።
ሌላኛዋ ደግሞ ዶክተር ኮከብ ነች። የሁለቱ መገደል መቼም ቅስምህን ይሰብረዋል። ቅስምህን እንደሰበርከው ቅስምህን እሰባብረዋለሁ። ያኔ ሲኦልን ብገባ አይቆጨኝም።
በእኔ ዙሪያ ያሉት ሰዎች ምን ስላጠፉ ነው የምትቀጣቸው?
የኔን ተስፋ ጨልም የለም ያንተንም ሰዎች አንገታቸውን ቆርጬ በቁም ስቃይና ሐዘንን አፈራርቅብሃለሁ። ደምህን በብርጭቆ በጠጣው አልረካም። ይገባሃል? ደምህን ነው።
አይርጎይ አገር ቤት ገባው ብልሽም እንደው አላምናልሽ አይደለም።
እንጃለ አንተ እኮ መናጤ ነህ።
በእርሻ ወቅት ታዲያ እንደው ከተማ በከተማ ባውደለድል ምን ይጠቅመኛል? እንግዲህ ልጄን አየኋትም አይደል? በቃ አምሮቴን ተወጣሁ።
እንዲያ እንዲያ ነው እንጂ እንዲያ ነው እንጂ። እኔ የምልህ ጋሼ፣ እንዴት ነው ገጠሩ? ምድሩስ፣ ቄውስ፣ ከብቱስ፣ ዝናብ ሁሉ አለ? እንዴት ነው ሁሉ ነገር?
ይመስገነው ማሳው ዘር በዘር እየሆነው ነው። እኔ ነኝ እንጂ አልዘራሁት።
አይዞህ አሁን ትዘራለህ፣ ይደርስልሃል።
አይ ሞኝት፣ አይ ሞኝት፣ እንዲህ ዋዛ የሚደርስ መስሎሽ ነው?
አሸብሬ እንዲያው መዘዝ ታመጣለህ ብዬ እንዴት ፈርቼህ ነበር መሰለህ። ልጅህን ማሳየቴ ሁሉ እኮ ጠጥቶኝ ነበር። አንተ እኮ ሲነሳብህ ቁርበት ነህ።
አይ ርጎዬ፣ ለሁሉም ጊዜ አለው እኮ።
እሰይ፣ አዎ ልክ ነህ የኔ አንበሳ።
አንበሳ አንበሳ፣ ኋላ ላይ ደግሞ አሬራ ብለሽ እንደው ልታቃልኝ።
የኔ አንኮላ፣ ለመሆኑ ኪኒናውን እየወሰድከው ነው? ይኸውልህ ኪኒናውን መውሰድህን ለማረጋገጥ ብዬ ነው ስልኪቱንም አብሬ የመታውልህ።
አንቺ ከይሲ፣ ምነው ልብሽ እንደው ኪንናው ላይ ቀረ? አይ እንደው ቢሆንስ እንደው ዝም ብዬ ሳልዘራምተው ይመስልሻል?
እስቲ አሁን ዝም በለኝ። ይኸውልህ እንዲህ እያሰለስኩ እደውልልሃለሁ። አንተ ጋሼ እንዴት ነው እንዲህ ገጠር ድረስ ግን ስልኩ ጥርት ብሎ የሚሰማ?
ጉብታ ላይ ወጥቼ ነው የማናግርሽ። ደግሞ አንቺ ኧረ ዝም በይ። ጉብታ ላይ ወጥቼ ነው የማናግርሽ። ቴንታ ኳትሮ በገባበት ደግሞ የአንቺ ይቺ ብልብሊት ወፏ እንደው መግባት ያቅታታል። ኧረ ተይ አንቺ ወደዛ።
አይ እንጃ የጥሩምባ ድምፅ ሰማሁ ልበል? አንተው ቄራ ቄራ የሚል ሰማሁ ልበል?
አንቺ ያምሻል እንዴ እርጎዬ?
አንተ አሬራ አልሄድክም አይደለም?
አንቺ ስታደርግኝ ያው ከብቶቹ ሰው ማሳ ገቡብኝ። ና ቡሬ ነውጣ፣ አንተ ነውጣ።
እንዴች እንደው ይሄ አንኮላ ይሄ ከንቱ እንደው እኔን እንደው ዘላለሙን እንዳፈለ ይሄ እንደው ቆይ እኔ አይደለሁማ።
ምን ማለት ነው? አላየውም ማለት
Field ነበርኩ እኔ። ምን ተፈጠረ?
ችግር አለ ማለት ነው። ይህን ልጅ ችግር ውስጥ ከትቼ ይሆን እንዴ? ለማንኛውም ፖሊስ ጣቢያ ማመልከት አለብኝ። እደውልልሃለሁ። Okay።